ሰላም ነው፣ ሰላም ነው። እንደምናችሁ፣ ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ከአዲስ አበባ ነው የማስተላልፍላችሁ ማለት ነው። ሰላም ናችሁ? ስላሰባችሁልኝ፣ ስለተጨነቃችሁልኝ እግዚአብሔር አብዝቶ አብዝቶ ይባርካችሁ፣ በጎደለ ያሟላላችሁ። እግዚአብሔር ያስባችሁ። በእውነት ነው የምላችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ወጣቶች፣ ሴቶች፣ ወንዶች ጠቅላላ እናንተ መሀል ተገኝቼ፣ ወጣቱ መሀል ተገኝቼ ለዚህ መብቃት፣ ለዚህ እንድታስቡኝ መሆን በጣም ትልቅ ነገር ነው። አኮራችሁኝ፣ confidence እንድገነባ አደረጋችሁኝ። እውነት ለመናገር በቃ ብዙ ብዙ አንድ ሰው ያልነበረኝ በአንድ ጊዜ ብዙ ሺህ ሰው አለኝ፣ ብዙ ህዝብ አለኝ፣ የኢትዮጵያ ህዝብ አለኝ እና በጣም ደስተኛ ነኝ፣ በጣም ደስተኛ ነኝ። እንግዲህ ያው ታውቃላችሁ ደሴ ላይ ያው እየታወቀኝ ነው የቆየሁት። ደሴ ላይ በቃ አውቀው ነበር ይሄ ችግሩን ጠቅላላ ያለውን፣ ወሎ ውስጥ ያለውን ችግር አውቀው ነበረ። ስለዚህ ያው ቤቴን በተከራዩ አናርኪስቶች ወይንም ህገ ወጦች የተነሳ የደረሰብኝን ነገር ታውቃላችሁ። ይሄ ህገ ወጥነት ያው አመቱን ጠቅላላ ወይንም ደግሞ ብዙ ጊዜ ብዙ ብዙ ህገወጥ ነገሮች ተደርገውብኛል። ደሴ ላይ ለረጅም ለረጅም ጊዜ 25፣ 26፣ 27 ዓመት በእውነት የፌዴራል መንግስቱ ወሎ የሚካሄደውን ነገር ተቆጣጥሮም አይቶም አያቅም። ስለዚህ አሁን የፌዴራል መንግስቱ ጥሩ ትምህርት ያገኘ ይመስለኛል። ወሎ ላይ ያለውን ሁኔታ ስናገር ቆይቻለሁ። ታውቃላችሁ፣ ወሎ ላይ ያለውን ሁኔታ ሌላ ቀርቶ ራእይ፣ የተለያዩ ራእዮች ነግሬያችኋለሁ። ወሎ ላይ ፈተና እንደሚመጣ፣ ወሎ ፈተና እንደሚገጥመው ያየኋቸውን ራእይ በተደጋጋሚ አስተላልፌላችሁ ነበር። እግዚአብሔር ከኔ ጋ ነው። እግዚአብሔር አሳይቶኝ ነበር ነገሮች ሁሉ እንደዚህ እንደሚሆኑ ማለት ነው። ስለዚህ ምንድን ነው እንግዲህ ደሴ ላይ ሄድኩኝ። ያው ፍርድ ቤት ተዘጋ። ሮብ ቀን ነው ፍርድ ቤት የተዘጋው። ፍርድ ቤት ተዘጋ እና ድካሙ አልወጣልኝም ወይንም በቃ የሆነ feeling አለ አይደለም። ለምን የፖለቲካ ሰዎች ናቸው ወይስ አይደሉም እነዚህ ደሴን የያዙት ሰዎች የሚለው ነገር በቃ በጣም የሚረብሽ፣ ለመወሰን የምትቸገርበት ሁኔታ ነው ያለው። ለምን ለየት ያለ ነው፣ ከዓለም ሁሉ ከሚካሄዱ ትግሎች ለየት ያለ ነበረ። የሚያስፈራ ነበረ። ድባቡ ጠቅላላ የሚያስፈራ ነበረ እና ግራ ተጋብተን ነበር ሁላችንም። ከጭንቀቱም በላይ ከምኑም በላይ በቃ ግራ የሚያጋባ ባህሪ ነበር ስናይ የነበረው ማለት ነው እንትን የተባለው ነገር። ስለዚህ ምንድን ነው በእኔ ሀሳብ ወያኔ ወይንም ማን ነው whatever አላቅም፣ አንድ ችግር አለ። አሁን ጁንታ የሚለን ብለው በጣም በጣም ስለተናደዱ ማለት ነው፣ ጁንታ የሚለን እያሉ ያስፈራሩ ስለነበረ ጁንታ የሚለውን ነገር መድገሙ በጣም በጣም የሚከብድ ነው። እንደ በቃ እኔ ራሴ ጠላሁት ስሙን። ምክንያቱም በዛ ስም የተነሳም ብዙ ተሰቃይተናል። እኛ ጁንታ ነው ወይ ምንድነን ወይ ምናምን ስለሚሉ በቃ ከሌ ብዬ ልጠራቸው ይሳነኛል። እኔ ይቅርታ አድርጉልኝና በጣም አስፈሪ ድባብ ነበረ እና እኛ ጁንታ ጁንታ ነን ጁንታ ነን ነበር የሚሉን እና ሲያልፉም ሲያገድሙም፣ ስለዚህ ያስፈራ ነበር ጠቅላላ። መጀመሪያ ጊዜ እኔ አሁን በቃ ይሄ whatever ይሄ ስም ማለት ነው፣ ይሄ ስም whatever ወይንም ሌላ እንግዲህ የመጣው ኃይል ልበለው በደፈናው እንደዛ ብል ይሻለኛል። እኔ እዛ የመጣው ኃይል ወሎን ወሮ የነበረው ኃይል ማለት ነው እና በቃ ለመጀመሪያ ጊዜ ተጠላ ብዬ ነው የምገምተው። በቃ የመጀመሪያ ጊዜ የመቁረጫ ጥላቻ ብዬ ነው የምገምተው። ምክንያቱም behavior ኣቸው በብዙ ሚሊየን ህዝብ ፊት ታየ። እንግዲህ ብዙ ሚሊየን ነው ወሎ ደሴ ላይ ያለው። ስለዚህ ደሴ ላይ ያሳዩት reaction ጠቅላላ እንግዲህ ሌላ አካባቢ እንዲህ ሆነ እንዲህ ሆነ ሲሉን ያለማመንም የፖለቲካ ልዩነት እየመሰለን ምናምን ብዙዎቻችን ያው confused እንሆን ነበር አይደለ? አሁን ግን ብዙ ሚሊየን ህዝብ ላይ ያሳዩት እንትን በቃ መጀመሪያ ጊዜ ይሄ ኃይል በጣም የተጠላበት ጊዜ ነው ብዬ ነው የምገምተው እኔ በበኩሌ። ምክንያቱም አንድም አይነት የ administration ነገር የለም፣ ምንም ነገር የለም፣ የህግ ነገር የለም፣ ምንም ነገር የለም። በቃ አስፈሪ ነበረ። እውነት ልንገራችሁ፣ መንግስት ሲፈርስ እንግዲህ 40 ቀን ነው። መንግስት ሲፈርስ በቃ ምን አይነት ድባቡ ምን አይነት እንደሆነ፣ ምን አይነት አስፈሪ እንደሆነ በቃ አለ አይደለም። እኔ እንጃ፣ የምትይዘውን የምትጨብጠውን የምታጣው፣ ሰዓቱ የቆመ ይመስላል። በቃ ሰዓቱ ሁሉ የዓለም ሰዓት የቆመ ነው የሚመስለው። ጸጥ ብሎ ነበረ። ህፃናቶች ራሱ ይፈሩ ነበረ ለመውጣትም፣ ለመጫወትም፣ ለመጮህም፣ ለማንኛውም ነገር። መንግስት ፈርሶ 40 ቀን አየሁ እና የባሰ ነበር። Anarchism ቢኖርም ደሴ ላይ ብያቸዋለሁ። ደሴ ላይ ይሄ እኔ አንድ example ነኝ። ብዙ ጊዜ ስለ ራሴ የምናገረው ለምንድን ነው? ሌላው መታገል ስላቆመ ነው፣ ስለማይታገል ነው። ለህግ የበላይነት አይታገልም የኢትዮጵያ ህዝብ። ለህግ የበላይነት፣ ህግን የበላይ ለማድረግ አይታገልም። ስለማይታገል በቃ ብቻዬን የራሴን ነገር ይዤ ወጥቼ እኔ የተበደልኩትን፣ ሳይበደል ቀርቶ አይደለም ሰው፣ ግን እኔ የተበደልኩትን የተናገርኩት በዛ ሁኔታ ነው። እና አገራችን የገባችው ፈተና፣ you know፣ የሴቶች ጭንቀት፣ የአሮጊቶች፣ የአዛውንቶች፣ የወጣቶች ጠቅላላ በቃ ጭንቀት፣ እኔ እንጃ፣ እኔ ይቅርታ አድርጉልኝና ፖለቲካም ነው ልል አልችልም። ምን እንደሆነ እኔ ምንነቱን የማላቀው ነገር ነበር የተከሰተው ብዬ ለመናገር እደፍራለሁ። በቃ ምንነቱን እውነት ልንገራችሁ፣ እንደው አንዳንድ ጊዜ ከባድ ነው ይሄንን እንትን ማለት፣ ግን ሰው ራሱ ቢያየው መልካም ነበረ ምንነቱን ብዬ ራሱ ይቅርታ አድርጉልኝና ራሱ ለራሱ ለሚወዳቸው ሰው ግራ ያጋባ ነበረ። ለሚወዳቸው ሰዎች ራሱ፣ ራሱን ለሚፈልጓቸው ሰዎች ራሱ በጣም shock ውስጥ የገቡበት ሁኔታ፣ ምንድን ነው አሁን እየተካሄደ ያለው? ምንድን ነው የምንሆነው? ምናምን በቃ አናቅም። እኔ ይቅርታ አድርጉልኝና መንግስት ፈርሶ አየሁኝ 40 ቀን። እውነት ነው የምላችሁ፣ እኔ እንጃ፣ እኔ እንጃ፣ ቃላት ለመግለጽ በጣም በጣም የሚያጥርበት ሁኔታ ነው። ስለዚህ እኔም ተዋቸው፣ የሚሳደቡትን ተዋቸው። አሮጊት ነኝ አውቃለሁኝ። ስለዚህ ተዋቸው። እነዚህ ሰዎች ትናንትም ያው ናቸው፣ ከትናንት ወዲያም ያው ናቸው፣ ከዛ ወዲያ ያው ናቸው። ስለዚህ ምንም ማድረግ አይቻልም። ገባቸው አባባሌ? ይህ የአይምሮ ጉዳይ ነው። ገባቸው? የአይምሮ ጉዳይ፣ ያው ናቸው፣ ያው ናቸው። ስለዚህ ተዋቸው፣ እነሱን attention አትስጧቸው። በቃ ያው ናቸው ሁልጊዜ፣ በቃ ምንም ማድረግ አይቻልም። እንግዲህ አንድ ጊዜ paranoid ከሆነ ጭንቅላት ምን ማድረግ ይቻላል? ገባ? Paranoid በቃ ተዘግቷል። አንድ ጊዜ ዝግ ጭንቅላት ጋራ waste አታድርጉ time ኣችሁን። ግን መንግስት ሲፈርስ ልንገራችሁ፣ እያንዳንዱ ይነካል። እያንዳንዱ ሰው፣ እያንዳንዱ ሁሉም ሰው ይነካል። ለምሳሌ okay፣ እኔ ስበደል መንግስት ነበር አይደለ? መንግስት ነበረ። እኔ ስበደል መንግስት ነበረ። ቢሆንም አንድ ሰው ነው፣ ሁለት ሰው ነው፣ ሶስት ሰው ነው። ገባችሁ አባባሌ? መንግስት ሲፈርስ ግን እያንዳንዳቸው። ስለዚህ እኔ አንድ ነገር ልንገራችሁ። በህይወቴ የተለማመድኩት ምንድን ነው? ደሴ የነበርኩ ጊዜ ጉዳዩ የእኔ ብቻ ስለነበረ አለቅሳለሁ፣ እጨነቃለሁ። እውነት ለመናገር በጣም እጨነቃለሁኝ። በጣም lost የመሆን ስሜት ነበረኝ ምናምን። አይገርማቸውም? ግን አሁን ጠቅላላ በሀገር ሲመጣ በቃ አለ አይደለም፣ በቃ ተጽናናሁ። በሁሉም ሲመጣ ተጽናናሁ። የተጽናናሁት ምን መሰለህ? አብረህ የምታለቅሰው ሰው ስላለ፣ አብረህ የምትጨነቀው ሰው ስላለ፣ ስለዚህ ያ አንድ አይነት ነበር። 40 ቀኑ አንድ አይነት ነበር። ግን በጣም ይገርማችኋል፣ ደሴ ልክ የተለቀቀ ጊዜ ጭንቀት የጀመረኝ። ምክንያቱም ጉዳዩ የኔ ብቻ ሆና ገባ። ጉዳዩ የኔ ቀረ። ገባ። ደሴ የተለቀቀችና የኔ ቤት እንደተያዘ ቀጠለ። ስለዚህ ከዛ አኳያ ያው ጭንቀቱ ሀ ብሎ እንደገና ጀመረ። አይገርማችሁም? አይገርማችሁም? በዛ በ40 ቀን ግን በ40 ቀን ውስጥ ሌትም ቀንም በቃ ጭንቀቴ አብሮ ከህዝቡ ጋር ነበር። አብረን ነበር የምንጨነቀው። አይገርማችሁም? በጣም የሚገርም ልምምድ ነው የተለማመድኩት እኔ ልንገራችሁ፣ በጣም የሚገርም። ስለዚህ እንትን ወልደህ ቅመሰው፣ እኔ የደረሰብኝን ቅመሰው፣ እንዲህ ቅመሰው የሚለው እርግማን በጣም በጣም ትክክለኛ እርግማን ነው ነው የምለው። ምክንያቱም ሰው understand ሊያደርግ አይችልም። አሁን አንድ አይነት ሆንን፣ አንድ አይነት ሆንና 40 ቀን፣ 40 ቀን በቃ ያችን 40 ቀን በቃ ህግ አልባ ገባ። ህግ አልባነት ምን እንደሆነ መኪናህን መጥቶ ይወስዱታል። መኪና ሁሉ እየተቀማ በቃ ተሰው እየተወሰደ ምናምን ካለ ቁልፍ ነው የሚነዱት እነሱ። እነሱ ደግሞ ልንገራቸው ሙያ አላቸው፣ ሙያ አላቸው። ካለ ቁልፍ መኪናዋን አሽከርክረው ይወስዳሉ። በቃ ጠቅላላ በቃ ምን ምን ልበላቸው፣ ምንም ምንም እንደው ይሄ ነው መያዣና መጨበጫ የለውም ነው የምላቸው። እኔ የምለው አናስተዳድራቸውም ነበር ያሉ። እኛ አናስተዳድራቸውም፣ እኛ ልናስተዳድራቸው አንፈልግም ይላሉ። እንደገና ደግሞ በየመንገዱ አማራ ምንትሴ ብለው ይጽፋሉ። እንደገና ደግሞ ትግራይ የበላይ ናት። ይሄ አስፋልቱ በሙሉ የትግራይ ህዝብ ስሙኝ፣ ገባችሁ? ትግራይ ታላቅ ናት። ደሴ ላይ የተለቀለቀው ጠቅላላ ትግራይ ምን ትሆናለች ምናምን፣ አማራ down ወይንም ምንትሴ። እንደገና the main thing በቃ የሚናገሩት ነገር ምንድን ነው? አብይ አህመድ 4 ኪሎ የት ነው ይሉናል። እኔም ይህንን ሰምቻለሁ። የገባቸው ደሴን 4 ኪሎ ነው ወይ 4 ኪሎ ደርሰናል ወይ ብለው የጠየቁ ወጣት ወታደሮች ነበሩ። ትንንሽ ልጆች ለምሳሌ 17፣ 18 ወይም 16 whatever፣ ብዙ ወጣት አለ። ያ እውነት ነው። ብዙ ትንንሽ ልጆች አሉ። ማአት ትንንሽ ልጆች አሉ። ይህንን ልንገራቸው። Military የታጠቁ ግን ሊገሉ ነው የመጡት ወይንም ሊታኮሱ ነው የመጡት። ትንንሽ ልጆች አሉ። በቃ ትንንሽ ልጆች ይገርማቸዋል። ደግሞ አንድ ነገር ልንገራቸው። በሶስት እና በአራት ከፈልኳቸው። እኔ በሶስት እና በአራት ስከፍላቸው ደግ አለ፣ ክፉ አለ፣ ሌባ አለ፣ ገባ፣ መካሪ አለ። በቃ ይለያያል። የሰውን ልጅ ባህሪ ጠቅላላ በ military ውስጥ፣ በማንኛውም military ውስጥ የምታየው ባህሪ ይኖራል። ግን አንድ አይነት የሚያደርጋቸው ምንድን ነው? የዘር ጥላቻና እንደገና ደግሞ አብይ አህመድ ላይ ያላቸው ጥላቻ ነው። በቃ አብይ አህመድን በገመድ ጎትተን እንዲህ አድርገን ምንትስ አድርገን ነው። በቃ በጠቅላላ ጠቅላላ ይሄ ነው። አብይ አህመድን ፓርቲውን እንኳን አይጠሉትም። ልንገራቸው፣ ፓርቲው ይሄ ማን ነው? ይሄ የአብይ አህመድ ፓርቲ ጻፍልኝማ ስሙን። Jesus Christ፣ ማን ነበረ? ሁልጊዜ ብልጽግና፣ ብልጽግናን ይፈልጉታል። ልንገራቸው፣ ብልጽግና ፓርቲውን ይፈልጋሉ። ይሄንን definitely ልንገራቸው፣ ብልጽግናን ይፈልጉታል። የማይፈልጉት ብልጽግና ላይ ማንን ነው? አብይ አህመድን ነው። ለምንድን ነው ብልጽግናን ተማምነው አብይ አህመድን የሚጠሉት የሚለው ጥያቄ በጭንቅላቴ ውስጥ አለ። ምክንያቱም ብልጽግና አንዳንድ ጊዜ ሰዎችን ብልጽግናዎችን እንፈልጋቸዋለን ምናምን ይበሉ እንጂ የሉም፣ እነሱም እዛ ከከተማው ሄደዋል። ግን ይሁንና የሚጠሉት ማንን ነው? አብይ አህመድን ነው። በቃ አብይ አህመድን፣ አብይ አህመድን ብቻ ነው ጎትተው ጎትተን እናወጣለን የሚሉት ከቤተ መንግስት፣ ገባ። ግን አሁን ደሴ ቤተ መንግስት አይደለም፣ አብይ ያለበት ቤተ መንግስት አይደለም። ወሎ ያንን ያህል የሚሰቃይበት ምክንያት እኔ ምን እንደሆነ ሊገባኝ አልችልም። በጣም ነው የተሰቃየው። ይቅርታ አድርጎልኝ። እስኪ ጥያቄ ጠይቁኝ፣ ጥያቄ ጠይቁኝ፣ ጥያቄ ጠይቁኝ። አዎ፣ ብልጽግናን አይቃወሙትም። እውነቱን ልንገራቸው ለምን እንደሆነ እኔ እስካሁን ድረስ እንቆቅልሽ ይሆንብኛል። ይህን fact ኡን ልንገራቸው። ብልጽግና ውስጥ የሚተማመኑት ሰው እንዳለ 100% በቃ ይሄ በቃ እመለከታለሁ። እኔ ብልጽግናን እንትን አይሉም። የሚጠሉት እነሱ ማን እንደሆነ ልንገራቸው፣ አብይ አህመድን ብቻ ልንገራቸው። አብይ አህመድን። ይሄ የአማራውን ተውት፣ የአማራ ጥላቻ ተውት። ገባ? ይሄ የአማራ ጥላቻ ገጠር ሁሉ ገጠር ልም ያለ ገጠር ላይ እንቁላል ሰው እንዴት ይቀማል? እንቁላል የደሃ የገበሬ የምናምን እንቁላል፣ ገባ? በቃ ገበሬዎቹ እንዳለ ወደ ገራዶ አካባቢ፣ አሁን ገራዶ አካባቢ ላይ ወደ ጨባ ምናምን ይሄ እንትን አካባቢ ላይ በቃ ሰዎቹ ሱባሃን አላህ ነው የሚሉት። ሱባሃን አላህ፣ ምን ጉድ ነው የመጣብን፣ አጭር አድርግልን ቀኑን እያለ የማይጸልይ ማንም አልነበረም። ለምን እኔ እንደዛ እንደሆኑ እኔ ሊገባኝ አልቻለም። እኔ ለራሴ ግራ ተጋብቻለሁ።
አንዳንድ ሰዎች ምን ይሉኝ ነበረ? ባዩሽ ወያኔ ሲመጣ ቤትሽን ይመልስልሻል ይሉኝ ነበረ። እንደው እውነት ልንገራቸው እሞክር ነበረ። የሚሆን ቢሆን ኖሮ እሞክር ነበረ። ግን አይሆንም። የለም፣ ምን የለ፣ ምን የለ። እውነቱን ልንገራችሁ ምን የለ፣ ምን የለ። ምንድን ነው ትብስን አመጣሁ ነው የሚባለው። እንደዚህ ምንም ነገር የለም። ምንም እንኳን የምታነጋግረው እንኳን የምትለው ይህንን ተሸፋፍነህ ሽፍንፍን ብለህ ጸጥ ብለህ በቃ ድምፅህን አጥፍተህ my God እኔ መንግስት ፈርሶ አየሁኝ አልኳቸው። 40 ቀን መንግስት ፈርሶ አየሁኝ። አዎ፣ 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 እኛ ቤት ገብቶ ነበር ቅዳሜ ዕለት። ቅዳሜ ዕለት እንግዲህ አባቴ ሞቷል ታውቃላችሁ። እኛ ግቢ ውስጥ እዛው ግቢ ውስጥ ተወልጄ ያደግኩበት ግቢ ነበር ያለሁት። በነገራችን ላይ እኛ ሰፈር ላይ እኔ የእኛ ሰፈር ድንበሩ ትምህርት ቤት ነው። ስለዚህ ትምህርት ቤት ውስጥ ሰፈሩ እነሱ፣ የእነሱ ወታደሮች እዛ ውስጥ ሰፈሩ። ከዛ በኋላ እንግዲህ አላቅም ደብረ ጽዮን ይመስለኛልም እንትናም ያማን ነው ስሙ ጌታቸው ረዳ አይደለም፣ ያኛው ሶስተኛው ማን ነው? ጻድቃን፣ ጻድቃን ይመስሉኛል እኛ ሰፈር አርፈው የነበሩት። ይቅርታ አድርጉልኝ። ታጅበው እኔ እንግዲህ የአይን ምስክር ነው አይደለም የምትፈልጉት፣ የአይን ምስክር ነው የምትፈልጉት። አዎ ደሴ ገብተው ነበር እነሱ፣ ደሴ ገብተዋል። ገባቸው፣ ደሴ ገብተው ነበር። ስለዚህ የእኛ ሰፈር ላይ የማይጠረጠርበት ምክንያት ምንድን ነው? የድሃ ሰፈር ነው። በቃ simple ሰፈር ነው፣ ነባር ሰፈር ነው ምናምን እና ሰፈር መኖሪያ ሰፈር ነው። ስለዚህ ባር የለም፣ ቡና ቤት የለም፣ ምናምን ነገር የለም። መኖሪያ ቤት ብቻ ነው ያለው። ስለዚህ እኛ ሰፈር ትምህርት ቤት ውስጥ ወታደሮች ገቡ። ድንበሩ የኛ ነው፣ ድንበሩ የኛ ቤት ነው። ከዛ በኋላ እንደገና አንድ በረከት የሚባል ሰውዬ ቤት እና ደግሞ አንድ የብልጽግና የሴቶች ተጠሪ ነው ምናምን የነበረች ሴት ቤት ውስጥ ሰብረው ገቡ፣ ሰብረው ገቡ። ከዛ በኋላ ባለስልጣኖች የገቡት እዛ ውስጥ ነው። እና ለምንድን ነው ከምሽቱ መሽቷል። ምሽት ሆኖ ሰው ጠይቄ እዛው ሰፈራችን ማለት ነው ጠይቄ የታመመች ሰው ጠይቄ ስመለስ በሁለት መኪና ነው። ጥቁር ነው መስተዋቱ፣ የተሸፈነ መስተዋት ነው። ከኋላው ግልጽ ነው። Double ጋቢና ነው የሚባለው። ሁለት ሾፌሩ የሚቀመጥበትና ከኋላው ሆኖ ከኋላው ግልጽ ነው። ከዛች ከግልጿ መኪና ላይ ቀይ መለዮ ለባሾች ናቸው ያጀቧቸው። መትረየስ የያዙ ቀይ መለዮ ለባሾች ያየሁት በጨለማ ነው። እንግዲህ በጨለማ ሰዓት፣ በዛ ሰዓት ቀይ መለዮ ለባሾች ሌሊት ይዘዋቸው ማታ ሲጨልም ይዘዋቸው ይገባሉ። ሌሊት ላይ ነው የሚወጡት አሉ። ሌሊት ሲወጡ አላይም እኔ ግን ቀን ሲወጡ አናይም። ሌሊት ነው፣ ሌሊት እንደገቡ ሌሊት ነው የሚወጡት። ስለዚህ አዎ ገብተው ነበረ። እኛ ሰፈር ላይ ደሴ ላይ ነው ያረፉት። የማይጠረጠር አካባቢ ነው እና simple simple ቤት ውስጥ ነው ባለስልጣኖቹ ገብተው የሚያርፉት ማለት ነው እንጂ ገብተው ነበር፣ ገብተው ነበር። In fact ቢሮ ይዘው ለመፍረድ የተዘጋጁ ቢሆኑ ወይ ለስራ የተዘጋጁ ቢሆኑ ወይ ለምናምን የተዘጋጁ ቢሆኑ ምናልባት ሰዎች እንሞክር ነበረ ማለት ነው። ገባህ አባባሌ? ግን አይደለም፣ የለም፣ እንደዚህ አይነት ነገር የለም። በቃ እንደዚህ አይነት በቃ እና እኛ ሰፈር ላይ ትንሽ control ኡ ይሻል ነበረ። ለምንድን ነው ያ የሆነው? ባለስልጣኖች ስላረፉበት ነው። ሌላ ሌላ እንትን የለውም። ስለዚህ መጀመሪያ እንግዲህ እነሱ ባለስልጣኖቹ መጥተው ከማረፋቸው በፊት ለስለላ ይሁን ወይንስ ለምን ይሁን አላቅም፣ ሶስት ሆነው እኛ ቤት መጥተው ምግብ ጠየቁ። ምግብ ጠየቁ። ሶስት ወጣቶች ናቸው። ከ20 ዓመት ዕድሜ በታች ይሆናሉ። በጣም ጽድት ያሉ ቆንጆዎች ናቸው። ይህንን definitely ልንገራቸው፣ ጽድት ያሉ የአልኮሆልም የ drug ም የምንም ነገር የማታይባቸው ገቡ እኛ ቤት። እኔን ሊወስዷት ነው ብለው ነበረ፣ ወይንም እኔን እንትን ሊሏት ነው ብለው ነበረ። ግን ያ አይደለም፣ ምግብ ስጡን አሉ። ምግብ ተሰጣቸው። በልተው ጠጥተው ደጅ ነው የተቀመጡት። አንዳንድ ሰዎች ለምን ሰጣችሁ ለምን ምናምን ትላላችሁ። አንተ ሞክረው፣ አንተ ሞክረው፣ መሳሪያ ታጥቆ ቦምብ ፈንጂ ምናምን ታጥቆ በራፍ ላይ ቤት መጥቶ ምግብ ስጡን እንኳን በስርዓት ይቅርና በግዳጅም ቢሆን አንደኛ የአማራነትና ያ ዲሲፕሊን አለ። ሁለተኛ ነገር ደግሞ መሳሪያ ትጥቅ አለ። ስለዚህ ማንም ሰው በዚህ ላይ እንትን ካለ ውሸታም ነው የምለው። ውሸታም፣ ለምን ሰጣችሁ፣ ለምን እንዲህ አላችሁ ምናምን የምትል ገባ። ማንም ሰው ይሄንን ቢል እኔ አልቀበላቸውም። እውነቱን ልንገራችሁ አልቀበላቸውም። ስለዚህ ድንጋጤው በጣም ከባድ ነበር። አንደኛ አባቴ የሞተበት ነው። ሁለተኛ እንደዚያ ያ ትራውማ አለ። ሁለተኛ ነገር ደግሞ እኔ እዛ ነኝ ያለሁት፣ ስለዚህ እኔን እንትን ሊሉኝ ይችላሉ ምናምን የሚለው ነገር ሁሉ የሰፈሩ ሰው ደንግጦ ነበር። መጀመሪያ እኛ ቤት ሲገቡ ያው የሰፈሩ ሰው ሁሉ ተመልክቷል። ገባህ? ሲገቡ በልተው ወጡ፣ አመስግነው ወጡ፣ thank you ብለው አመስግነው ወጡ። በቃ ይሄ ነው እንግዲህ። ምናልባት እዛ ድንበር ላይ ያለው ሁኔታ ለማስፈር ምንድን አለ እዚህ ግቢ ውስጥ ብሎ ለማየት ይሁን ወይንስ የእውነት ምግብ ፈልገው ይሁን ወይ ምን ይሁን የማውቀው ነገር የለኝም። ግን they are under age፣ ሶስት ወጣቶች ናቸው፣ በጣም active የሆኑ፣ እንደገና ደግሞ politically really matured የሆኑ፣ የሚናገሩት ከሰዎቹ ጋር በሙሉ ግቢ ውስጥ ያሉ ተከራዮችም አሉ ምናምን ፊት ለፊታቸው ቁጭ ብለው ነበረ። እነሱ ጋራ በስርዓት እንትን ብለው መብራት መቼ ነው የምታበሩልን፣ ውሃ መቼ ነው የምትለቁልን ሲሏቸው አብይ አህመድ ነው የቆረጠባችሁ፣ አብይ አህመድን ጠይቁ ሲል እንደውም አንዱ ዋኔ ምን አደረጋችሁ ደግሞ አብይ አህመድን ያለ አለ። ስለዚህ ከባድ ነበረ፣ ገባቸው። ከባድ ነበረ ሁኔታው። የወሎ ሰው ያው የዋህ ነው። እናቶች በተለይ በዋህነት ይናገራሉ ምናምን። እንደውም በቃ እንደዛ አይነት ሁኔታ ነበር የነበረው። አዎ ለጠየቃችሁ ጥያቄ፣ አዎ እኛ ቤት ገብተው ነበር። ይሄ የሰፈሩ ሰው በሙሉ አይቶታል። ባለስልጣኖችም እኛ ሰፈር አርፈው ነበር። ይሄ ነው የነበረው ነገር፣ ገባ። ታጅበው የመጡት በእንትን ነው፣ በቀይ መለዮ ለባሾች ነው። ይሄ እንደዚህ በያዙ ቀይ መለዮ ለባሽ ያደረጉ military ነገር ያው ዩኒፎርም ምናምን የለበሱ ናቸው ይዘዋቸው የገቡት። ስለዚህ እንደዛ ነው ያለው። የትግሬ ማህበረሰብ ደሴ ውስጥ በሰላም ከዚህ በኋላ የሚኖር ይመስልሻል? አንድ ነገር ልንገር፣ ይኸውልህ ብዙ ከባድ ነገሮች አሉ። ግልጽ ለመናገር ብዙ ብዙ የሚከብዱ ነገሮች አሉ። Of course የሚከብዱ ነገሮች አሉ። ምንድን ነው አንደኛው ነገር የተደሰቱ ነበሩ። እነሱ ሲገቡ የተደሰቱ ነበሩ። እንደገና ደግሞ የተደሰቱ ነበሩ። እንደገና ደግሞ ምንድን ነው እንግዲህ connection ኑሯቸው ይሁን ወይንም ልዩነት ለመፍጠር ብለው ለትግሬዎቹ፣ ለትግራይ ተወላጆች የተለየ አይነት እንክብካቤ አይጨነቁም፣ እንደኛ አይጨነቁም። በቃ እንደኛ አይጨነቁም ነበረ። ይሄ definitely ይሄ በአይን የታየ ነገር ነው። እንደኛ አይጨነቁም። ገባ። አሁን ለምሳሌ እኛ ሰፈር የነበሩ ትግሬዎች እንደዚህ hard በሚሆኑበት ሰዓት አንዷ በተለይ ለምናቸዋለች አሉ። እኔ እንኳን አልወጣሁም ምናምን፣ ግን ሰዎች ለምሳሌ የዛች የብልጽግናዋን ቤት ምናምን ሰብረው ሲገቡ ምናምን የእናታቸው ነው ይሄ፣ ልጆቹ አይደለም፣ ልጆቹ ናቸው politically active የሆኑት። ስለዚህ ይሄ የእናታቸው ቤት ነው እና ባካችሁንስ ቤት ገብታ ትቀመጥ ምናምን ብለው ከለመኑት ውስጥ ትግሬዎችም አሉ አብረው የለመኑ ማለት ነው። አንዲት ትግሬ በተለይ በጣም በጣም ስለ ሴትዮዋ ታስረዳ ነበር አሉ፣ ትለምን ነበር አሉ። ገባቸው። ስለዚህ እንደዚህ አይነትም ሁኔታዎች አሉ፣ የተለያዩ ሁኔታዎች አሉ፣ የተለያየ ነገር አለ እና ምንድን ነው ለሰው ግራ ይገባዋል። ግራ የሚገባው ምንድን ነው? አንደኛ ለእነሱ የተለየ እንክብካቤ ማድረጋቸው ወይንም attention መስጠታቸው ምናልባት ህዝቡን እንዲቆራኝ እንዲቃቃር ለማድረግ ይሆን ወይስ ደግሞ ትክክለኛ connection ይኑራቸው? እንግዲህ ያ መንግስት ነው እንጂ የሚያውቀው እኔ ላቅ አልችልም። Just ምክንያቱ ግን ምንድን ነው ሁሉም ተጨንቋል። ሁሉም disappointed ሆኗል። አሁን majority ው ነው የምላቸው። Majority ው ትግሬም ይሁን ይሄ አማራውም ይሁን ወይም ሌላ ይሁን በዛ በጊዜው የተገኘ ህዝብ reaction ኣቸው፣ ሁኔታቸው፣ ይሄ ቤት የመስበር ሁኔታ፣ የመዝረፍ የማዘረፍ ሁኔታ፣ በቃ እንዲዘረፍ መፍቀድ ምናምን ማለት እንደዚህ አይነት ነገሮች እንትን ይላሉ። ሁሉንም አስደንግጦታል። ገባችሁ? እንደ ድሮ ወይንም የመንግስት አይነት sentiment ይዘው ይመጣሉ ብሎ የጠበቀ ነበረ ይመስለኛል። ምክንያቱም በነገራችን ላይ አንድ ነገር ልንገራችሁ፣ ወሎ ውስጥ administration ኑ በቃ ወይንም አስተዳደሩ ወይንም ሁኔታው ተመርምሮ አያውቅም። ይቅርታ አድርጉልኝ፣ ምንም ስራ ተሰርቶ አያውቅም ወሎ ላይ፣ ገባ? ወሎ ላይ ምንም ስራ ተሰርቶ አያውቅም። ለምሳሌ ስትወስድ እንደው ወደ ራሴ እንትን ለመግባት ስላልፈለግኩ ነው። ምክንያቱም አሁን አገር በጫና ውስጥ ባለችበት ሰዓት እና ችግር ላይ ባለችበት ሰዓት ራሴን ምሳሌ አድርጎ መናገር ትንሽ እንትን ይለኛል። የራሴም ስሜታዊ ቢያደርገኝም ነገሮች ግን ምንድን ነው፣ ደሴ ላይ የተበላሹ ነገሮች አሉ። ወሎ ላይ የተበላሹ ነገሮች አሉ። ህብረተሰቡ ተበድሏል፣ ተገፍቷል። የወሎ ህዝብ፣ ይቅርታ አድርግልኝ። ስለዚህ ያለው የፌዴራል መንግስቱ ወሎ ላይ ስራ አልሰራም። ይቅርታ አድርግልኝ። ለምሳሌ አሁን አዲስ አበባ ላይ ብዙ ስራ ተሰርተው አይቻለሁኝ። ብዙ ነገሮች ተስተካክለው ብዙ ነገሮች ለውጡ ምናምኑ ምናምኑ ይታያል። ወሎ ላይ ግን የለም። ለምሳሌ ስትወስድ የኔ ቤት ተከራይ፣ አንድ ተከራይ ምንም connection የሌለው ይሄ መንግስት እያለ ማለት ነው። መንግስት እያለ ያንን እንዴት በምን አይነት ድፍረትና በምን አይነት ንቀት ነው የተዋዋለውን ውል የዘነጋው ስትል connection ስላላቸው ነው። ገባ? Connection መንግስት ሰራተኞች ጋር፣ መንግስት ባለስልጣናት ጋር connection ስላላቸው፣ ገባ? ያ ሙስና፣ ያ corrupted የሆነ ይሄ ያ በልጅ የመተሳሰር የመሞዳሞድ ነገር በጣም high ነው። ይቅርታ አድርግልኝና ወሎ ላይ፣ ገባ? ወሎ ላይ፣ ደሴ ላይ በጣም high ነው፣ high ነው። የሌላውን ባልናገርም ደሴ ላይ የመተሳሰር የመተካከክ ነገር ምናምን high ነው። ስለዚህ ይሄ ህብረተሰብ የሚመጣው መጥቶ ነፃ ቢያወጣው ደስታው ነው። ይቅርታ አድርግልኝና፣ ገባ? ነፃ የሚያወጣው corruption ነው የምልህ። ነፃ የሚወጣበት ከዚህ corruption፣ ከዚህ አድሎ፣ ከዚህ ከክልል ከክልል ይሄ አበልጅ ነኝ ምንትሴ ነኝ ምናምን ነኝ የሚለው dominate አድርጎ ይኸው እኔን እንኳን ቤት አልባ አድርጎ ገንዘቤን አስቀምጦ ምን አስቀምጦ ያስቀመጠኝ መንግስት ያለበት መንግስት በሚያስተዳድርበት ሰዓት ነው። ያለ ምንድን ነው የሆነው ወሎ ላይ ብለህ ስትጠይቅ እንግዲህ ወሎ ላይ የተበላሹ ነገሮች ነበሩ። ስለዚህ ምንድን ነው ያ ያልተስተካከለው ሁኔታ የወሎን ህዝብ በቃ አለ አይደለ ወያኔ ሲመጣ ምልህ ወያኔ ይሄ ወያኔ ወይ whatever ጁንታ ወይ whatever፣ እኔ ይሄ ስም ይቅርታ አድርግልኝና ይሄ ስም ይሄ fact ኡን ልንገራችሁ፣ ማንንም ሰው የሰው ልጅ ባላስቀይም ደስታዬ ነው። እኔ fact ኡን ልንገራችሁ፣ ገባችሁ አባባሌ? ትክክለኛ የፖለቲካ dialogue ቢኖረን ደስ ይለኛል፣ ግን የለም። ገባ? የለም። አንደኛው ስም ያወጣል፣ ሌላኛው ደግሞ እንትን ይላል። ያን ስትጠራ ያኛው ይቆጣል፣ ያኛው ስትጠራ ይሄኛው ይቆጣል። ስለዚህ ማቶ የሚያደርግ ሁኔታ ነው ያለው። ይቅርታ አድርግልኝና ስለዚህ ይኸውልህ ያ አድጎ ነው ያ ሁኔታ አድጎ ሰው ሰልችቶታል። እንደውም ወያኔን የጠላው ልንገርህ አለ አይደለም ዛሬ ነው ማለት ትችላለህ። ለምን ብትለኝ እንዴ በይፋ መንግስት አፍርሰህ system አፍርሰህ፣ okay እሺ system አትገነባም እንዴ? System አፍርሰህ እኮ system ትገነባለህ አይደለ እንዴ? የለም። ስለዚህ ያኛውም system የለም፣ አዲስም system የለም። ዝርፊያ ነው። ቤት ይዘረፋል። ልጃገረዶች ይፈራሉ፣ አሮጊቶች ይፈራሉ፣ ሴቶች ይፈራሉ። በነገራችን ላይ አንድ ጊዜ ብላችሁኛል፣ የትግራይ ሴቶች rape ሲደረጉ አልተናገርሽም ብላችሁ ብዙ የትግራይ ተወላጆች ትናገሩ ነበር። አንድ ነገር ልንገራችሁ፣ ያልኳችሁን ታስታውሳላችሁ። ለነገሩ ያ ነገር ከተፈጸመ ስህተት ነው ብያለሁኝ። ይሄ የታወቀ ነው። ማንም ሰው rape ን የሚደግፍ የለም። ገባ? ግን ማንኛውም ሀገር ላይ መንግስት ከፈረሰ ይሄ ነገር እንደሚፈጸም ተናግረናል። ይሄ ነገር እንደሚፈጸም፣ ሴቶች እንደሚቸገሩ፣ አሮጊቶች እንደሚራቡ፣ እንደሚጠሙ፣ በቃ ሁሉ ሰው ውጥንቅጥ እንደሚሆን ይታወቃል። በነገራችን ላይ አሁን ወሎ ላይ የገባው ኃይል ወንድ ጭራሽ አይወድም። ሴት ትላላችሁ እናንተ። ሴትስ ሴክስ ፈልጎ ነው ትላለህ። ይቅርታ አድርግልኝ ላፌና ለቋንቋዬ፣ ግን ግልጽ ነገር መናገር አለብን፣ መጀመር አለብን፣ open መሆን አለብን፣ discuss ማድረግ አለብን። የት ላይ ነው ችግሩ ያለው? ለምንድን ነው የተቸገርነው? ምንድን ነው ምክንያቱ? ህግ የሚፈርስበት ምክንያት ምንድን ነው? ይህን ሁሉ ነገር discuss ማድረግ ስላልተቻለ ነው ዛሬ እንደዚህ አይነት ውጥንቅጥ የመጣብን። ሙስና ልቅ ስለተለቀቀ፣ ሰዎች ከብረው ስለነበረ ያ ክብረት ሲቀር እኮ ነው ዛሬ አራስ ነብር ያደረጋቸው ሰዎች፣ አይደለም እንዴ? አየህ፣ ራሳችን ራስን control ብታደርግ፣ የሙስና ሰው ባትሆን ኖሮ እንደዚህ አይነት ነገር አይመጣም። ዛሬ material ነው ማቶ ያደረገው ሰውን ታውቃለህ? Material፣ ገንዘብ፣ ገቢ ምናምን። አየህ፣ በአንድ ጊዜ ሁሉ ቀጥ ሲል it's so nice። እውነቱን ልንገርህ፣ በቃ በአንድ ጊዜ ሁሉ ቀጥ ሲል፣ ሁልህም እኩል ስትሆን፣ ድሃውም ሀብታሙም ምኑም ሀብታሙም ስትዘረፍ፣ ገባ? ልብ ብለህ እወቅ፣ ገባ? መስገብገብና መክበር ብቻ አይደለም። መስገብገብና ወደ ላይ መውጣት ብቻ አይደለም። ገባ? ሌላው ብዙ ነገሮች ወሎ ላይማ የፌዴራል መንግስት ትልቅ investigate ማድረግ አለበት ልንገርህ። ምክንያቱም ወሎ ላይ ለ military ተብሎ ዳቦ ቆሎ የተቆረጠው፣ በሶ የተሰራው፣ ምኑ የተሰራው በስብሶ እኮ ነው የተገኘው። አይገርማችሁም? በስብሶ እኮ ነው የተገኘው። ለ military ው መቼ ሄደለት? ለምንድን ነው ህዝቡን አዋጣ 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 እየተባለ ያን ያህል አዋቶ፣ ያን ያህል ሰርቶ፣ ያን ያህል ምናምን ብሎ ለማን ነው የቀረለት? ያ ይቅርታ አድርጉልኝና ገባቸው አባባሌ። ስለዚህ ውዥንብር ነው፣ ገባቸው። እስኪ ጠይቁኝ። ምክንያቱም እኔ በጣም emotional እሆናለሁኝ። ቴማው emotional ያደርገኛል። ለምን ወሎ እንዳለ አይናችን እያየ ወደ anarchism እንዲሄድ ስለተደረገ ይህን definitely ልንገር፣ anarchism እኮ ነው። ገባ? የአንዲት ሴት ንብረት ቀምቶ ኪራይ አልከፍልም ተብሎ፣ ገባ? ቤቱንም አንለቅም ተብሎ ሲያዝ ያየ መንግስት እያለህ anarchism ነበረ እኮ ብያለሁ። ገባ አባባሌ? Anarchism ነበረ፣ anarchism ነበር እየተገነባ የነበረው ወሎ ላይ። ገባ? ወሎ ያልተዳሰሰ ሀገር፣ ወሎ ያልተመረመረ ሀገር፣ ወሎ ምንድን ነው ትግሬ ምናምን ብቻ የምትለው? ሌላውስ መቼ ተመረመረ? ሌላውስ መቼ ታየ? ይቅርታ አድርግልኝና fact ኡ ላይ ነው መነጋገር። ገባ? Fact ኡ ላይ ነው። የኔም ቤት እኮ ይዘውት የነበረው አልኩ አማራዎች ወይንም ደግሞ የአካባቢው የወሎ ሰዎች ናቸው፣ ወጣቶች ናቸው እንጂ ትግሬዎች አይደሉም። ለምሳሌ ነው የምልህ። ለምሳሌ ያኛው እንዳለ ሆኖ ማለት ነው። ገባህ አባባሌ? Anarchism የተገነባበት anarchist የሆነ ደግሞ ኃይል ሲመጣለት በቃ ተስማማ። It's okay። ገባህ አባባሌ? ተስማማ። You know, anarchist የሆነ የሚዋጋ መጣ። Anarchist ደግሞ ሰው ጠበቀው። በቃ እንደዛ ነው የሆነው። ደሴ በዚህ ሁኔታ ነበር የነበረችው። እስኪ ጠይቁኝ ልመልስላቸው። ገባ? በጣም emotional ነኝ እኔ ታውቃላችሁ። Emotional ቴማ ውስጤ ስላለ አይገርማችሁም? እታገላለሁ። የምታገለውም ለማን ነው ብያለሁ? ለመብቴ ነው ብያለሁ። ገባ? ለመብቴ ነው ብያለሁ። አንተም እያንዳንድህ ለመብትህ ብትሟገት፣ ለመብትህ ብትቆም የህግ የበላይነት ይሰፍን ነበር ኢትዮጵያ ላይ። አይደለም ግማሹ በሙስና ይሄዳል፣ ግማሹ በመሞዳሞድ ይሄዳል። ዛሬ እኮ ኢትዮጵያን ገደል የከተታት ምንድን ነው? ፖለቲካ መሰለ እንዴ? ሙስና እኮ ነው ልንገር፣ ሙስና። So corrupted ማህበረሰብ ሆነን ጠቅላላ ልንገር፣ ኪሳችንን ብቻ በመሙላት አይገርምም? እነዚህ ወያኔዎች በጥይት እየመቱ፣ በጥይት እየመቱ ይሄንን መካዝን ሲበትኑት፣ ቁልፉን ሲበትኑት ሲከፈት እኮ ልንገርህ፣ ዶቄት በዱቄት ላይ፣ ዶቄት በዱቄት ላይ ስንት ሺህ፣ ስንት ሺህ ኩንታል ነው እኮ ተደርድሮ የተገኘው። ስንት ህዝብ ረሃብ እየተራበ፣ ስንት ሰው ተርቦ እኮ ተቀምጦ አይገርምህም? አዎ፣ አንድ አካባቢ ላይ መከላከያን መጥተዋል ተብሏል። አንድ አካባቢ ላይ ግን የሚገርማችሁ እዛ አካባቢ ላይ እኮ ከአማራም የተጋቡ ናቸው እኮ፣ ከአማራ፣ ከኦሮሞው፣ ከሌላው ማህበረሰብ የተጋቡ የተቀላቀሉ እኮ ሁሉ አለበት። You know, just አንድ ነገር ልንገራችሁ፣ it's material, it's advantage፣ advantage ነው በቃ አለ አይደለ? Advantage ነው። ኢትዮጵያ ድሃዎች ነን፣ ልንገራችሁ፣ ድሃዎች ነን። ድሮ ኢትዮጵያ የምትተዳደረው በምንድን ነበረ?
በፈሪሃ እግዚአብሔር ነበር። ዝም ብሎ ሰው ፈሪሃ እግዚአብሔር ስለነበረው፣ ፈሪሃ እግዚአብሔር ዛሬ የለም። ዛሬ መኖር ያለበት ህግ ነው ብዬ እኮ ነግሬያቸው ነበር። ገባ? ዛሬ መተዳደር ያለብን በህግ ነው። ይሄ አጉል እምነት እያላችሁ ይቅርታ አድርግልኝ፣ እግዚአብሔር እውነት ነው። ይህን definitely ልንገራችሁ፣ እግዚአብሔር እውነት ነው። እግዚአብሔር ባዩሽ አበበን ያወጣ፣ ባዩሽ አበበን ያተረፈ፣ ባዩሽ አበበ ከዚህ ሁሉ stress፣ ከዚህ ሁሉ ነገር የረዳ እግዚአብሔር ነው። አንድ ነገር ልንገር ግን ምንድን ነው? የህግ የበላይነት ነው። የህግ የበላይነት ብቻ። ዛሬም ደግሜ የምነግራቸው እንደው ይህን ተናግሬ ልለፍ፣ እውነቱን ልንገራቸው። ገባ? የህግ የበላይነት ብቻ። እያንዳንድሽ እያንዳንድሽ ስትሞዳሞጂ አይደለ እንደምትውይው፣ ስትጠጋጊ አይደለ እንደምትውይው፣ አድርባይ መንፈስ አይደለ እንደኛን የወረሰን? እንዴት ብለን ነው ቤተ ክርስቲያን የምንሳለመው? እስኪ ንገሩኝ። እያንዳንዳችን እኮ ልንገር፣ ለምንድን ነው ትግሬ ትግሬ ብቻ አትበለኝ። ስንቱ አለ፣ ስንቱ ከኛ ውስጥ ስንቱ ገባ፣ ስንቱ ለገንዘብ የሚኖር፣ ለ material የሚኖር፣ ለምን የሚኖር ስንቱ አለ። ይቅርታ አድርግልኝና አየህ፣ በፓርቲ ትሞዳሞዳለህ አዳሜ፣ በፓርቲ ስም በአበልጅ በምናምን እያላቸው በፓርቲ አባልነት እኮ ብቻ ተዛምደው እኮና ምን ብለው እኮ ነው case ኣችን ሁሉ ዱቄቱ ነው የቀረው። Case ኣችን ሁሉ ዱቄት ገባ፣ ዱቄት። ይኸው አሁን እንደዚሁ እያለሁኝ ልወጣ ነው ከኢትዮጵያ፣ ገባ፣ ልሄድ ነው። ምክንያቱም መፍትሄ የለማ፣ መፍትሄ የለማ፣ ገባ፣ ልሄድ ነው። ለምን አንድ ነገር ልንገር፣ እኔ የምለው አንድ ነገር ልንገራቸው። እኔ የብሔር ፖለቲካ ደጋፊ አይደለሁም፣ ታውቃላችሁ። በዚህ ቂም ከያዙብኝ እና አብይ አህመድ ወይንም ሌሎቹ እንደ ወያኔ ቂም ከያዙብኝ የራሳቸው ጉዳይ። ለመሰለ የብሔር ፖለቲካ ይሄ ጎጠኛ ሁላ ጎጠኛ እንዳላችሁ ጠቅላላ ጎጠኛ ገባ እንዳለ ጎጠኛ። ኢትዮጵያ እኮ ገና ያልተነካች ሀገር እኮ ናት። ገና እኮ መብሰል አለብን። ኢትዮጵያ ምን አደረገችን? ምን ገፋችን? ኢትዮጵያ ልንገር፣ አሰባስባ ምን ብላ ዘመናዊ የሆነችው ኢትዮጵያ እኮ ልንገር አለ አይደለ? ያቺ ዘመናዊ ዛሬ እኮ አይደለም። ዛሬ ይሄ material ስለበዛ ዘመናዊነት ያለ ይመስልሃል እንዴ? ምን ዘመናዊነት አለ? Primitive ነት ነው ያለው። ይሄንን ልንገር ገባ። Material አለ አንተ ቤት ውስጥ ፍሪጅ አለ፣ ቴሌቪዥን አለ፣ ምን የሌለ ነገር የለም። ታዲያ አንተ ዘመናዊ የሆንክ ይመስልሃል? ውዴ አይደለም። ዘመናዊነት ድሮ ቀረ። ልንገር፣ ዘመናዊነት ማለት ሰው ከሰው መኖር ነው። ልንገር፣ ዘመናዊነት civilization ማለት ልንገር፣ civilization ማለት ፖለቲካ እኮ ሂደት ነው። ልንገር፣ ፖለቲካ ሂደት ነው። በሂደት እያደገ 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 አንዱ ያልሰራውን አንዱ እየሰራ ነው እንጂ አንተ ያንን ስላልሰራህ ና ተገደል ና ተጨፍጨፍ እያለ አይደለም እኮ ፖለቲካ የሚያድገው። ምክንያቱም maturity እየተገነባ ነው። የፖለቲካ maturity አለ። ገባ? ፖለቲካ ራሱ system ኡ matured እየሆነ እያሻሻለ እያሻሻለ ነው እንጂ መሄድ ያለበት። መነሻውን ተመልከት። እኛ እኮ የጥንቱ የጋርዮሽ ህብረተሰብ ራቁታችንን እየተንዘላዘልን የምንሄድ እኮ ነበርን። እኛ የሰው ልጅ ጠቅላላ ገባ? የሰው ልጅ ጠቅላላ ስንፈጠር ራቁት የነበርን ነን። ይህን ታውቃለህ? ከራቁትነት ያወጣ ማን ነው? ሸማ ሰሪ ነው እንጂ እግዚአብሔር አይደለም። ልንገርህ፣ ገባ? ከመንፈስ ራቁትነት ሌላ ጉዳይ ነው። የመንፈስ ራቁትነት የሚያወጣ እግዚአብሔር ነው። ልንገርህ፣ ግን body ያችንን እንድንሸፍን ያደረገን civilization ነው። ይህንን ልንገርህ፣ ስልጣኔ ነው። ሸማ ሰሪው ሰርቶ ነው እኮ ይህንን ያለበሰኝ። አይገርምህም? ከሰማይ ዱብ ያለ ይመስላል እንዴ? አይደለም። ገባ? ስለዚህ ሸማ ሰሪ በሰራው ሰውነታችንን ሸፈን። ዘልዛሎች እኮ ነበርን እኛ። አይ ቢላዋ የት እናውቃለን? ቢላዋ የት፣ ክብሪት የት እናውቃለን? ክብሪት እሳት አንድዶ ስጋ መጥበስ የት እናውቅ ነበረ? የሰው ልጅ ሲባል ነው የምልህ። ገባ? እድገታችንን ተመልከት። እያደገ እያደገ እየተሻሻለ እየተሻሻለ ይሄዳል። አንተ ግን ምንድን ነው አገር አፈረስክና ምን አገኘ? አንተ ትግሬ፣ አንተ አማራ፣ አንተ ኧረ እግዚአብሔር አምላክ ምስክሬ ነው ላልከተላቸው hell with you ልንገር፣ ኢየሱስን አምኜ፣ ኢየሱስ ክርስቶስን አምኜ፣ ጌታን አምኜ ልንገር፣ እንደዚህ ሁኜ አልፋታለሁኝ እንጂ እንዲሁ ተንገላትቼ አልፋታለሁ። ሰማይ ቤት አገኛለሁ። አዳሜ ልንገር፣ ዘረኛ ሁላ ጠቅላላ ጎጠኛ እንዳለ ልንገር፣ ጎጠኞች። ለዚህ እኮ ነው ፖለቲካውም የተመቸውና ወደ ዘር የሄደው። ለምን እንደው ልንገር፣ ጎጠኞች ስለሆን፣ ጎጠኞች ስለሆን። ስልጣኔ የሚባል እኛ እናውቃለን እንዴ? የለንም እኮ፣ ድሮ ነው የሰለጠኑት። በእነ ሚኒሊክ አየህ፣ እነ ሚኒሊክ ከፋንም ምናለንም ምንድን ነው ያደረጉት? አገናኙን፣ አብረን እንድንኖር አደረጉን። አብረን ሰው ከሰው ነው የሚኖረው እኮ፣ ሰው ከአውሬ አይኖርም።
ገባ? ሰው ከሰው ነው የሚኖረው። ስለዚህ ያ ሁሉ ነገር ተገነባ። በወደኋላ ላይ መጣህና ምን አደረግህ? አንተ ትግሬ ነህ፣ አንተ አማራ ነህ፣ አንተ ኦሮሞ ነህ፣ አንተ ምናምን የሚል ፓርቲ መስርተህ ቁጭ አልክ። Okay፣ ተመቸ ውዴ፣ ተመቸ። ከተመቸ go ahead። ገባ? ከተመቸ go ahead። ገባ? ከተመቸ go ahead። እኔ ግን እነግርሃለሁ፣ ልንገር፣ የአማራ ሙሰኛ አለ፣ የትግሬው ሙሰኛ አለ፣ የኦሮሞ ሙሰኛ አለ፣ የምን ሙሰኛ አለ። ለምንድን ነው አሁን የትግራይ ህዝብ ራሱ ምን በልቶ ከሌላው ምን የተሻለ አግኝቶ ነው እንደዚህ በቃ አለ አይደለ? እንደዚህ አይነት በቃ የፖለቲካ ፓርቲ ወይንም whatever ደግፈው በቃ ለመለየትና በቃ separate ለማድረግ የሚጥሩት ለምን? Why? Why? Tell me why? ሁልጊዜ why? ሁልጊዜ ለምን ብዬ እጠይቃለሁ። ለምን ላለሁ ዝም ብዬ ግራ ይገባኛል። ይቅርታ አድርግልኝና ገባ አባባሌ። ግን አይገርምህም? አየሁ ባይኔ ዘረኝነት እንዴት ቆሻሻ እንደሆነ፣ እንዴት ትቢያ እንደሆነ ልንገራቸው። ፖለቲካቸው እንዴት ቆሻሻ እንደሆነ ልንገራቸው። ቆሻሻ ትቢያ ጠቅላላ ጠቅላላ ልንገር። ይህንን የዘር ፖለቲካ የምደግፍ ሁሉ ልንገርህ፣ ኃጢአተኛ ነህ። ያደረግከውን ገበሬ ይዘረፋል። ይቅርታ አድርግልኝና ሌላ ስለሆነ፣ ዘሩ ሌላ ስለሆነ መሰቃየት አለበት። ሰው ዘሩ ዘር ሌላ ነው እንዴ? ሰው ነው እኮ ዘር እኮ። እኔም እኮ ይገርመኛል። ተጋባብኝ እናንተ የተምታታ እኮ ይሄ የተምታታ ነገር። ይልቅስ አስብ፣ ተመልከት። እኔ ምሳሌ እኮ አልኩ። እኔ ምሳሌ ቤቴን የሰረቀኝ፣ ቤቴን እንደዚህ አድርገው አናርኪዝምን ያመጡብኝ ማን ናቸው? የዛው የደሴ ልጆች ናቸው። ለምሳሌ ነው የምልህ። በ group በጠረባ ብለን እንደፋሻለን፣ እንዲህ እንልሻለን። ተወልጄ ባደግኩበት ከተማ አይገርምህም ውዴ? ልንገርህ፣ አይገርምህም? You are really terrible። ልንገርህ፣ በጣም የሚያሳዝን፣ በጣም የሚያሳዝን እነግርሃለሁ። ወሎ ላይ ያልተዳሰሰው ህግ ነው ይህንን አሁን ያመጣውን ቀውስ ያመጣብን። ይህንን ልንገርህ፣ ያልተዳሰሰው፣ ያልተመረመረው፣ ምን ያላለው እና እኔና ጉዳይ ደሴ ስንቀር ባለስልጣኑ ሙልጭ ብሎ ሄደ። ገባ? የለም፣ ቢሮ ዝግ ነው፣ ሁሉ ነገር ዝግ ነው። ከዛ በኋላ ማን መጣ? ያኛው መጣ። ያኛው ደግሞ መንግስት ሊሆን አይደለም የመጣው፣ ይቅርታ አድርግልኝና ሊያስተዳድር አይደለም የመጣው። እሳ አማራውን ሊበቀል ከዛ በኋላ እንደገና ለምንድን ነው የመጣው? ገባ? አብይ አህመድን ከቤተ መንግስት ለማውጣት። Even ፓርቲውን ተቃውሞ አልመጣም። ልንገር፣ ይህን definitely ልንገር፣ ፓርቲውን ተቃውሞ አልመጣም። ከፓርቲው ውስጥ በደንብ በደንብ ጥሩ relation ያላቸው አሉ፣ ይኖራሉ። ገባ? እኛ ታዲያ ህዝብ ለምንድን ነው የሚቀጣው? ህዝብ ለምንድን ነው የሚሰቃየው? ገባ? ህዝብ ለምንድን ነው የሚሰቃየው? አብይ አህመድን በገመድ ጎትተን እናወርደዋለን፣ በምን ጎትተን እናወርደዋለን? ለምን እኛ ያንን መስማት ያስፈልገናል? ይቅርታ አድርግልኝና ገባ? መስማትም አያስፈልገኝም እኔ፣ ይቅርታ አድርግልኝና ገባ? ስለዚህ እንደዛ ነው። ይህንን እወቅ። አናርኪዝም፣ ገባ? አናርኪዝም ነው እንጂ የተገነባው እዛ ላይ ፖለቲካ ፓርቲ አይደለም ወይም ሌላ ነገር አይደለም። አናርኪዝም ይሄን እኮ ይታወቃል። እኔ ስለፈልፍ ስነግራቸው እስኪ ማህበራዊ ሚዲያ የሚያመጣውን እናያለን እኮ ነው የተባለው። እስኪ አብይ አህመድ የሚያመጣውን እናያለን። እስኪ ማነው ይሄ ፍትሐ ብሔር የሚያመጣውን እናያለን የሚል እኮ ወጣት ያለበት ከተማ እኮ ነው። ይቅርታ አድርግልኝና ይህንን እውነቱን ነግሬሃለሁ በፊትም፣ ገባ? ስለዚህ እንደዛ ነው የሆነው። እስኪ ጥያቄ እንዳለ ጠይቁኝ። Well፣ ሰው የሞተ ጊዜ ይሞታል። እንግዲህ በቁሙ ሞቶ እየተወዛወዘ አይደል እንዴ? ገባ? በቁሙ ሞቶ መወዛወዝ እኮ ነው። መብት ካጣ ሰው ሞተ። በቃ መብት ከሌለው የሰው ልጅ፣ ገባ? የሰው ልጅ መብት ካጣ፣ ሰርቶ የማይበላ ከሆነ፣ እንዳትሰራ የምትደረግ ከሆነ፣ ገባ? ንብረትህ የሚወሰድብህ ከሆነ፣ ምን የሚወሰድብህ ከሆነ እንደ ሞትክ ቁጠረው። ምን ብትገለኝ ምን ብትለኝ ምን ዋጋ አለው ብለህ ነው? ምን ዋጋ አለው? ገባ? እና እንደዛ ነው የሆነው። ስለዚህ ደብረ ጽዮንና ጻድቃን ደሴ ገብተዋል። ገባህ? ደሴ ገብተው ወጥተዋል። ይውጡ እንግዲህ ይሞቱ አላውቅም። የማውቀው ነገር የለኝም። ገባህ? አላውቅም። ገብተው መውጣታቸውን አውቃለሁ። ጌታቸው ጋረደውም ገብቷል ተብሎ ነበረ። ግን እሱ የታየው ባር ላይ ነው፣ በአንዲት ሴት ቤት ነው ተብሏል። ወደ ቧንቧ ውሃ አካባቢ ላይ አንዲት የትግራይ ተወላጅ ሴክሬቶ ነው ባር ነው whatever ያላት ሴት እዛ ነው ሲያመሽ የነበረ ብለዋል። በቃ ሌላ እንትን የለም። ሌላ የምትጠይቁኝ ጥያቄ ካለ ጠይቁኝ። እናደዳለሁ፣ አሁንም እናደዳለሁ። ለምን መብቴ የተነካው ሴት ነኝ። ይህንን እወቁት። ለመብቴ እኮ ነው እኔ የታገልኩት መጀመሪያ፣ ገባ? ለመብቴ በህግ እንዲፈጽሙልኝ እንዲያስፈጽሙልኝ ሴት ስለሆንኩኝ ታገልኩኝ። ገባ? It's really funny ነው። ቤትን ተቀምጠህ በይፋ መንግስት ባለበት ሀገር ላይ የወሎ ያስቀኛል። ሁልጊዜ ደጋግሜ ስቃለሁ። ሁልጊዜ ይቅርታ አድርግልኝና ያስቀኛል። እውነቱን ልንገርህ፣ ገባ? ከዛ በኋላ ያው አፋጠጡኝ እዛ አፋጠ። I will never forget that and forgive ነው። In fact ነው የምነግርህ፣ ገባ? ስለዚህ ኢትዮጵያ የፈረሰችው በእንደዚህ አይነት ሙስና ነው። ኢትዮጵያ የተናጋችው፣ ኢትዮጵያ ፈተና ውስጥ የገባችው በዚህ አይነት የአናርኪዝምን በገነቡ ባለስልጣናቶችና፣ ይቅርታ አድርግልኝ፣ አናርኪዝም ልንገርህ፣ ስማ ልንገርህ፣ ይኸው እኛ በራፍ ላይ ያልኩ፣ እኛ በራፍ ላይ ጫት እቤት ዝቅ ብሎ ጫት እዛ መሀሉን ስለተተራመሰ እዳር ላይ ጫት አምጥቶ ሲነግድ በሰልፍ እንዲህ የደሴ ወጣት እዛ በሰልፍ ሊጋደል መጨረሻ ላይ በጫቱ፣ ገባ። ከዛ በኋላ የሆነች ሴት ሂዳ ጠራች እነሱን፣ እባካችሁ እርዱን፣ እዚህ ሊጋደሉብን ነው በራፋችን ላይ ምናምን ብለው ሂደው ነገሩ። እነሱ መጡ። እነዚህ እንትኖች መጡና አንዱ ያለውን ልንገርህ፣ ስማ፣ ወጣቱ እንድሰማ ያስፈልጋል። ገባ? ስማ ልንገርህ፣ ወጣቱ እንድሰማ ያስፈልጋል። ምንድን ነው ያለው? ወደ እኔ እንትን ብያለሁ፣ ለብሻለሁኝ፣ ገባ? ለብሻለሁኝ። አለባበሴን ላሳያችሁ፣ አለባበሴን ላሳያችሁ። መነጽር አላደርግም፣ እንትን ብቻ ነው የማደርገው። ምንድን ነው? መነጽር አላደርግም። እውነት እውነቱን እንትን በይ ካልከኝ እነግርሃለሁ። ይገባ? እውነት መስማት ከቻልክ ማለት ነው። ከቻልክ። ብዙ ሰው አልታደለም፣ እውነት መስማት አይችልም። ይሄን ልንገር፣ እውነት መስማት አይችልም። እና እንዲህ ሁነን ነው የምንለብሰው። አካባቢ ላይ ያው ይፈቀዳል፣ ይፈቀዳል። ከዛ ቁሜ ታዝቤ እመለከት ነበር ያንን ጉድ፣ ያንን የጫት ጦርነት እመለከት ነበር። ከዛ በኋላ መጡ እነሱ ገላገሉ። ሰማኝ ወሎ ገላገሉ። ከገላገሉ እንደዚህ ነው በቃ የምንለብሰው። ከገላገሉ በኋላ ምንድን ነው ያለው? ወደ እኔ ዞረና፣ ወደ እኔ ዞረና ምን አለ? ዋ ለቅጠል ይሄን ያህል ግድያ፣ ለቅጠል ይሄን ያህል፣ ገባ? ለቅጠል ይሄን ያህል፣ ማሰሬ ነው እኮ አሁን ሻሽ፣ ገባ? ለቅጠል ይሄን ያህል፣ ለቅጠል ይሄን ያህል ነው ያለው። ገባ? አፈርኩ። እኔ እውነቱን ልንገራቸው አፈርኩ፣ ጌታ አፈርኩኝ። ለቅጠል ይሄን ያህል፣ ዋ ዋይ፣ ለቅጠል ይሄን ያህል ነው ያለው። እንገር ገባ? እና እወቁት፣ ገባ? አንዳንድ ጊዜ you know እውነት የሚነግርህ ይጠቅምሃል። ውዴ ልንገርህ፣ ገባ? እውነት አይ ጥሩ ነው ጥሩ ነው እንድላችሁ አትጠብቁ። ከኔ ጋር ይቅርታ አድርግልኝና፣ ገባ? አትጠብቁ። ምክንያቱም የተጎዳንበትን ነው የምናውቀው። ገባ? የተጎዳንበትን ነው የምንናገረው። ገባ? ለሀገር አይጠቅም፣ ለመንግስት አይጠቅም፣ ለወላጅ አይጠቅም፣ ለማንም አይጠቅም። ልንገርህ። ከዛ በኋላ እንደገና የአካባቢም ውርደት ነህ። ልንገርህ፣ የአካባቢም ውርደት፣ ገባ? ይዞ ሟች፣ ይዞ ሟች ነህ። በቃ እንደዛ ነበር ደሴ ላይ የታየው ሁኔታ እንደዛ ነበረ። ስለዚህ የምትጠይቁኝ ካላችሁ ስለ ደሴ ጠይቁኝ። ካየሁ እነግራቸዋለሁ፣ ካላየሁ ምንም ማድረግ አልችልም። You know እንደዛ ነው። ስለዚህ አዎ ለአንዳንዱ ልዩነት ነበረ፣ ልዩነት ነበረ። በትግሬና በአማራ መካከል ያደረጉት ልዩነት ነበር። እነሱ ነበር ያደረጉት ልዩነት አለ፣ ያደረጉት ልዩነት አለ። ያ ምናልባት racism ን ለማስፋት ሊሆን ይችላል። ገባ? Racism ን ለማስፋት ሊሆን ይችላል፣ ወይንም ደግሞ fact I don't know፣ አላውቅም። ግን ዘረኝነት ጥንብ ነው። ዘረኝነት ጥንብ መሆኑን ያየሁት ምንድን ነው? ገበናህን እንኳን አትደብቅም። ገባ? በየቦታው አር ይታራል፣ በቤት ውስጥ አር ይታራል፣ በምናምን ውስጥ አር ይታራል። ለምን ያ እንደሚሆን አላውቅም። በነገራችን ላይ ዘራፊዎችን ክሰሱ ይላሉ። ዘራፊዎችን የሚዘርፏቸውን መታችሁ ክሰሱ ይላሉ። ለአንዳንዱ ሰው ይገርፉለታል። እንግዲህ ይለያያሉ መሰለኝ እንደ እድል ባለስልጣኖቹ። አንዳንዱ ተዘረፍኩ ብለው ሂደው ሲከሱ ሰዎቹን ያመጡና ሰው ፊት ይገርፏቸዋል። እነዛን ሰራቂዎቹን ማለት ነው። የሚሰርቁት የትኞቹን ነው? የራሳቸው የዚህ ከዛ ከወታደሮቻቸው ውስጥ የሚሰርቁትን ማለት ነው። ከወታደሮቻቸው ውስጥ የሚሰርቁትን አሁን ሸዋበር ላይ እና ስልካምባ ላይ አንዲት ልጃገረድ እንግዲህ ወይ ለመድፈር ሙከራ አድርገው ይሁን ወይንም ምናምን ሀብል ቀምቷል አሉ አንዱ። ስለዚህ እሱን አሁን አደባባይ ላይ ሸዋበር ላይ ህዝብ እያየ ደብድበውታል። እንክትክቱን ነው ያወጡት። ህዝቡ ራሱ ህፃናቶች እስከሚጮሁ እስከሚያለቅሱ ድረስ ደብድበው ጭነው በመኪና ይዘውት ሂደዋል። አይተርፍም አይተርፍም እያሉ አንዳንዶች ለማሳየት ይሞክራሉ። አለ አይደለም ህግና አንዳንዶች ደግሞ እንኳን ሊፈርዱልህና ምናምን ሊሉ ለምን ከሰስክ ብለውም የሚቆጡ አሉ። ራስህ ክሰስ ተብለው ደግሞ እንደገና ፊሽካ ንፉ ይሉናል። ፊሽካ ንፉ፣ በቃ አንድ ሰው ዘራፊ ሲመጣና ምን ሲመጣ ፊሽካ ንፉ ብለው ፊሽካ ገዛን። እያንዳንዱ 10 10 ብር፣ 25 ብር ድረስ የገዛለ ምናምን፣ ግን የተጠቀመበት የለም። ምክንያቱም እንደማያዋጣ አወቁት፣ ማንም እንደማይደርስለት ስላወቀ አቆመ። በቃ አቆመ። እንደዛ ነበር ያለው ሁኔታ ነው የምላቸው። እና ትንሽ emotional ሁኛለሁ። ትንሽ በቃ አለ አይደለ የሆነ ነገር ያው ምልህ የሆነ ነገር ሆኗል በአይምሯችንም ላይ። ያ ወሎ የዛን አይነት ፈተና ተወጥቷል። ዛሬ ያው ወሎ ብዙ ወሎ እስከ ራያ ድረስ ተለቋል ተብሏል። እንግዲህ ህዝቡ እየተደሰተ ነው። በጣም ተደስቷል የወሎ ሰው። እንደዚህ አንዳንድ ሰዎች ሲደውሉልኝ ነበረ እና ደስታ በደስታ ሆነዋል። ወሎ ተለቋል ብለው እንግዲህ ትምህርት አግኝተዋል ማለት ነው። እንግዲህ አሁን ወሎ ተለቋል። አሁን የተያዘው የኔ ቤት ነው። የኔ ቤት ነው የተያዘው። It's funny፣ ያስቀኛል ሁሉ ነገር። ልሳቅ እንጂ ምን ልበል ታዲያ። እንግዲህ ተመልከቱ፣ ለአይሮፕላን ትኬት በሌለኝ ገንዘብ ከፍዬ፣ ይህን ሁሉ ውጣ ውረድ አይቼ፣ እናንተንም አስቸግሬ ምናምን ብዬ ምናምን ብዬ፣ በቃ አሁን በዛ ሁኔታ ላይ ስታይ ስለ law ካወራን ማለት ነው ህብረተሰቡ ራሱ አንደኛ ባለስልጣን አባላጊ ነው። የኛ የኢትዮጵያ ህዝብ አንድ ነገር ልንገራችሁ፣ ባለስልጣን አባላጊዎች ናቸው። ከዛ ታረሙ፣ ታረሙ። ባለስልጣንን የምታባልጉ እናንተ ናችሁ። የኢትዮጵያ ህዝብ ከዚህ ከህይወት አንዳንድ ነገር ተማሩ። ስንት ሰዎች እንደምናለቅስ በሙስና፣ በጉቦ፣ በመሞዳሞድ ስንት ሰው፣ የኔ እምባ ብቻ ይበቃል። እውነት ለመናገር ልንገራቸው፣ የኔ እምባ ብቻ ይበቃል። እና እነዚህን ነገሮች ተረዷቸው። ስለዚህ የኢትዮጵያ ህዝብ ባለስልጣን ያባልጋል፣ ይሞዳሞዳል። ውለታ በዚህ you know I'm sorry፣ ውለታ ከተዋዋልክ በራስ ገንዘብ ተዋዋል። በመንግስት መስሪያ ቤት እንዴት ትዋዋላለህ አንተ? በመንግስት መስሪያ ቤት ሌላውስ ድሃውስ? You see፣ አንተ እኮ ጉቦ ስትከፍል ገባ ያ ባለስልጣን ወይንም ያ civil servant ለምዷል፣ ብር ለምዷል። ድሃው የለውም። ታዲያ እንዴት ብሎ ከፍሎ ነው የሚያስጨርሰው? ይቅርታ አድርግልኝና ዘመድ ስላለህ አንተ ወይ ሚኒስትር ዘመድ ወይ የሆነ ባለስልጣን ዘመድ ስላለህ የሰው ቤት ይዘህ በጉልበት ቀምተህ ቁጭ ትላለህ። አረ it's not fair፣ fair አይደለም። ኢትዮጵያኖች fair አይደለም።
ሁልጊዜ ጣት መቀሰር ሌላው ላይ ብቻ አይደለም። ይህንን ልብ እንበል፣ ገባቸው። እራሳችንም አንዳንድ ትምህርት እንውሰድ፣ አንዳንድ ነገር እንውሰድ። ለህግ የበላይነት ብቻ ቁም፣ ለህግ የበላይነት ብቻ ቁም። የኢትዮጵያ ህዝብ ካልሆነ እግዚአብሔርም አይሰማም። እውነቱን ልንገር፣ ለህግ ህግ ብቻ ህግ በል ገባ፣ ህግ ብቻ በህግ ይፈጸምልኝ። አሁን እኔን ደረቅ ነሽ ምንትሴ ነሽ ምናምን ትለኛለህ። እኔ እኮ የጠየቅኩት ህጉን እኮ ነው። ሌላ የጠየቅኩት ነገር የለም። አርግልኝ ያልኩት ነገር የለም። ስጠኝ ገንዘብ ያልኩት ነገር የለም። ገንዘብ ስጠኝ ያልኩት እናንተን ነው። መንግስትን ግን አልጠየቅኩም። ይቅርታ አርግልኝና ለምን አይሰጠኝማ? አይሰጠኝም። ስለዚህ ይህን ሁሉ እወቁት። እስኪ አሁን እንኳ ትምህርት ተማሩ። እንደዛ አይነት በአማራ ክልል አርማሪያ ተደርጎ፣ ይቅርታ አድርግልኝና አርማሪያ ገባ። እንዴት ሰው ያንን ያህል ኪሎ ሜትር ተጉዞ መጥቶ፣ ያንን ያህል መንገድ ተጉዞ መጥቶ ምን ብሎ የፖለቲካ ዓላማውን ይናገራል? ፖለቲካ ይህን ይህን እናደርግላቸዋለን፣ ለእንደዚህ ነው የመጣ ነው፣ እንደዚህ ነው ምናምን ነው ብሎ ህዝብ ጋር ይጣላል እንዴ? ሰው ህዝብ ጋር ይጣላል እንዴ? ምን ባደረገ? ምን ባደረገ? ድሃው የቻለ እኮ ሄዷል፣ ሸሽቷል። የቻለ ወጥቷል፣ ሸሽቷል። ያልቻለው ነው የተቀመጠው። ያልቻለው ያን ሁሉ ጅራፍ ለምን ይቀምሳል? ያን ሁሉ ስቃይ ለምን ያያል? ይቅርታ አድርጉልኝ። ገባችሁ? ስለዚህ ይኸው የኢትዮጵያ ህዝብ መንግስት ከሌለ እያንዳንድሽ ትዘረፊያለሽ። እያንዳንድሽ አልኩሽ፣ ጀበና አይቀር ምን አይቀር እያንዳንድሽ መንግስት ከፈረሰ አለቀልሽ። በቃ ይህ ነው። አዲስ አበባ ሆይ ስሚ፣ ገባ? ሌላውም አካባቢ ስማ። ትግራይ መንግስት ፈረሰ፣ ሴቶች rape ተደረጉ፣ whatever አደለ? ወሎ መንግስት ፈረሰ፣ ሴቶች rape ተደረጉ አደል? ለምሳሌ ነው የምልህ። አዲስ አበባ ብትፈርስ ሴቶች rape ይደረጋሉ። ሌላ ሀገር እንትን ቢል ሴቶች rape ይደረጋሉ። ዘራፊ ይበዛል። ዘራፊ ልንገርህ፣ በጣም የሚያሳፍር ነገር ደህነኛው ሰው ሁሉ ያልቸገረ ሁሉ። በነገራችን ላይ አንድ የነሱ ወታደር አንድ የዱቄት ቤት፣ ዱቄት ነው የእርዳታ ድርጅት ይሁን የምናምን ሲዘረፍ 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 ከዛ በኋላ አንዲት አሮጊት በቃ እዛ ቆመው ይራወጡ ነበረ ጉልበት ስለሌላቸው። ስለዚህ ወታደሩ 50 ኪሎ ተሸክሞ አውጥቶ አድርሶላቸዋል ነው ሰጥቷቸዋል። እንዴት ብዬ ልንገራቸው? ገባ አድርሶላቸዋል። ወታደሩ የነሱ ወታደር ማለት ነው። ገባ አባባሌ። ስለዚህ ይህን ሁሉ ካልቀመሰው ሊረዳ አይችልም። ይህን ሁሉ ካላየው ሊረዳ አይችልም። እኔ አየኋት አየኋት። ግን 40 ቀን ከህብረተሰቡ ጋር እኩል አልቅሼ ነበረ፣ እኩል ተጨንቄ ነበረ። በቃ አንድ አይነት common የሆነ ችግር ነበረን። ግን ልክ ከ40 ቀን በኋላ common የሆነው ችግር አለቀና የኔ ችግር በራሱ ጊዜ ያው ወደዛው ተመለስኩኝ። ቤቴ አልተመለሰልኝም። ኪራይም አላገኘሁም፣ ገንዘብ አላገኘሁም። እንዳውም አሁን በጠረባ በጠረባ ብለን እንደፋሻለን ነው እናስደፋሻለን አለኝ። እንደገና ፖሊስ ጣቢያ ብሄድ እንደውም ለአንድ military እንትን ለአንድ መከላከያ ኃላፊ እንዲህ እንዲህ ሆኜ ምናምን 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 ብዬ ነገርኩትና ፖሊሱ እኮ አሁን ጀምሯል፣ ነይ ይዤሽ ልግባ ብሎኝ ይዞኝ ገብቶ አሳየኝ። ይሄን እሱን አነጋግሪው ብሎ ያው የነበረውን ባለስልጣን፣ ባለስልጣኑም ለ military ው አዛዥ ምን አለው? እንደውም መንገድ ካለ ይዛችኋት ውጡ፣ ምክንያቱም ልጆቹ ጥቅም ፈላጊዎች ስለሆኑ ለአደጋ እንዳያጋልጧት ይዛችኋት ውጡ፣ ምንም ማድረግ አንችልም በአሁኑ ሰዓት አሉኝ። ተነስቼ ወጣሁ እላቸዋለሁኝ። ስለዚህ በዚህ መልኩ ነው ያለሁት። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ሳሮን አጎስ ላደረግሽልኝ ትብብር ሁሉ አመሰግናለሁኝ። ወይዘሮ አልማዝ ላደረግሽልኝ ትብብር ሁሉ አመሰግናለሁኝ። ሰናይት ከለንደን ላደረግሽው ጥረት ሁሉ፣ ላደረግሽው አንቺ ምሁር ሴት ላደረግሽው በሙሉ ጥረት ለኔ በቃ ለኔ ኤምባሲ ጋር የተነጋገርሽው በሙሉ information ደርሶኛል። በጣም አመሰግናለሁኝ። በቃ በዚህ ሁኔታ ያላችሁት ታቲክ ሆላንድ አብራችሁ ያለቀሳችሁት ምናምን በቃ በሙሉ ኢትዮጵያኖች በጣም አከብራቸዋለሁ፣ በጣም ወዳቸዋለሁ። እግዚአብሔር ይባርካችሁ። እንግዲህ እኔ ያው አሁን ወደ ጀርመን የሚሄድበት ምክንያት ምንድን ነው? እዚህ መኖር እፈልግ ነበረ፣ ግን አሁን ገቢ የለኝም። የቤት ኪራይን አልሰጡኝም። ያው ወደ 240ና 50 ሺህ ብር ነው ያለው ሰዎች ላይ ዕዳው እዛ አካባቢ ላይ ደሴ ላይ። ስለዚህ ብርም አልሰጡኝም፣ ቤቴንም አልለቀቁልኝም። ህገወጥ አናርኪስቶች ናቸው ቤቴ ላይ ያሉት እና ስለዚህ በዚህ መልኩ ነው ይህንን አትገንቡ ብዬ ስታገል የነበረው። በቃ ደሴ አይን ያወጣ ሁኔታ አለ። ይሄም ሁኔታ እንደዚህ እንደዚህ ነው ብዬ ሳስረዳ ቆይቻለሁኝ። ስለዚህ እውነቱ ነው እንትን የሚያወጣን፣ አርነት የሚያወጣን። ወሎ ተይዞ ነበረ፣ ዛሬ ተለቋል ተብሎ ብዙ ሰው ተደስቷል። ትንሽ ትንሽ አውራጃዎች መሰሉኝ የቀሯቸው። እንግዲህ ብዙ ተይዟል አሉ። ወልዲያም ትልቁ እንትን ተይዟል ብለዋል። እና እንደዛ ነው ያለው። በእኛ በመከላከያ ኃይል፣ በኢትዮጵያ ኃይል ተይዟል ብለዋል። እና እንግዲህ ለምድራችን እንግዲህ የህግ የበላይነት ነው የሚያስፈልገን። የህግ የበላይነት ካለ ሁላችንም ተስማምተን መኖር እንችላለን። ይሄ ፈሪሃ እግዚአብሔር የሚለው ነገር ጥሩ ነው ላለው ሰው፣ ግን 80 ፐርሰንቱ የለውም። ይሄንን ልንገራችሁ፣ 80% ውሸት ነው። ስለዚህ እግዚአብሔር እውነት ነው። ስለዚህ ምንድን ነው በህግ እንተዳደር፣ በ law እንተዳደር። ያንን በቃ practice አድርጉ እያንዳንዳችሁ please። እኔ አንድ ነገር ልናገር፣ ጉቦ የምትከፍሉ እጃችሁ ይቆረጥ። በቃ ልጅ አይውጣላችሁ። ጉቦ የምትከፍሉ፣ ጉቦም የምትቀበሉ እንደዛው ልጅ አይውጣላችሁ። የምትሞዳሞዱ በዘመድ በአዝማድ በምናምን እያላችሁ የአድሎ ስራ የምትሰሩ የሰራዊት ጌታ እግዚአብሔር አምላክ ልጅ አያውጣላችሁ። እውነቱን ልንገራችሁ ገባ። ምክንያቱም ሁላችንም ተጎድተንበታል። አንተ ሚኒስተር ዘመድ ስላለ፣ አንተ ባለስልጣን ዘመድ ስላለ፣ አንተ ወገን ስላለ የፈለግከውን ሰው እየበደልክ የምትቀጥልበት ሁኔታ በጣም የሚያሳፍር ነው። ስለዚህ የምድራችን ኃጢአት ነው ፖለቲከኞችንም እንዳይግባቡ አድርጎ እንደዚህ ውስብስብ ነገር የሚያደርግብን ጠቅላላ የኛ ራሳችን የምናደርገው ኃጢአት ነው። ስለዚህ ሙስናን ተቃወሙ። ሙስና ነው ትልቁ ሙስና። አሁን አንዳንድ ሰዎች ሳያስቡት ሚሊዮኔር ባይሆኑ ኖሮ ልንገራቸው ዛሬ እንደዚህ እንደ እብድ አይሆኑም ነበር። ብዙ ሰዎች እንደ እብደት የሚያደርጋቸው ምንድን ነው? ያላሰቡት ገንዘብ ምንጩ ሲደርቅ ያብዳል ሰው ልንገራቸው። ስለዚህ እንደዛ ነው። በጣም አከብራቸዋለሁ፣ በጣም ወዳቸዋለሁ። እግዚአብሔር ይባርካችሁ፣ ኢትዮጵያን ይባርክ። ኢትዮጵያ የሁላችንም መኖሪያ ናት፣ የሁሉም ዘር ሁኔታ ናት። I hope አሁን ያለው ሁኔታ እንግዲህ መንግስት፣ ምሁሮች ተመካክረው እንግዲህ solution ያገኙልናል ብዬ አብሮ ለመኖር ለሁላችንም ከላይ ከሰሜን እስከ ደቡብ እስከ ምናምን ያለውን ህዝብ በሙሉ አብረን እንድንኖር እግዚአብሔር ይርዳን። ይህን ነው ልል የምችለው። የእኛ ጠላታችን ሙስና፣ አድርባይነትና መሞዳሞድ ናቸው። የእኛ ትልቁ ጠላት ይሄ ነው። ስለዚህ አመሰግናለሁ። እግዚአብሔር ከእናንተ ጋር ይሁን። ደህና የቆያችሁኝ ሁሉ እኔም ደህና መጥቻለሁ። በጸሎታችሁ በፍቅራችሁ ላሳያችሁኝ approach ሁሉ ዛሬ ይገርማችኋል። ኮንዶሚኒየም እንደዚሁ አንዲት ጎረቤት ብቻ እንትን ነው ያለሁት። ያው ታውቃላችሁ ባዶ ቤት ነው ያለሁት። ስለዚህ ይኸው የተቀመጥኩትበትን ወንበር በቃ ለምን እንትን ላይ ትቀመጫለሽ ብላ ይሄ እንትን ወንበር በቃ አመጣችልኝ። እዚህ ኮንዶሚኒየም ያለች ሴት። አሁን ወገቤ ትንሽ ይኸውና ትንሽ ወንበር ይዟል። ወንበር ላይ ቁጭ ብዬ ነው ያወራኋችሁ። ስለዚህ በሙስና የተነሳና በመሞዳሞድ የተነሳ በዘመድ አሰራር የተነሳ ነው እንደዚህ እኔም ስንገላታ የቆየሁት። ስለዚህ ወሎም እንኳን ደስ አላችሁ፣ አማራ ክልል እንኳን ደስ አላችሁ፣ ኢትዮጵያኖች እንኳን ደስ አላችሁ። ኢትዮጵያዊነት ይለምልም። እግዚአብሔር ከሁላችሁ ጋር ይሁን። እወዳችኋለሁ። Bye bye።